የኢንጂነር ታከለ ኡማ ውዝግብና የማዳበሪያ ፖለቲካ ከመጋረጃው ጀርባ። ፖለቲከኛው አቶ ጀዋር መሐመድና የመንግስት ተሿሚው አቶ ታከለ ኡማ አንገት ለአንገት ተያይዘዋል። ያያያዛቸው ኢንጂነር ታከለ በፌስቡክ ገጻቸው ላይ የለጠፉት አወዛጋቢ ምስል ነው። በምስሉ ላይ ከጅቡቲ ተጓጉዞ የደረሰ የአፈር ማዳበሪያ በሰዎች ሸክም ወደ ጭነቱ ሲጓጓዝ ይታያል። ታዲያ ሰዎቹ የተሸከሙት የአፈር ማዳበሪያ ከረጢት አተኩረው ሲያዩት አንድ አደገኛ ስህተት ይገኝበታል። ይህም ስህተት በማዳበሪያው ላይ የተለጠፈው የምርት ዘመን ያለፈበት ወይም expire date ኡ ያለፈ መሆኑ ነው። ምስሉን እንደ ማስረጃ አያይዘው ፖለቲከኛው አቶ ጀዋር ማስጠንቀቂያ፣ መንግስት ጊዜው ያለፈበት የአፈር ማዳበሪያ ሊያከፋፍል ነው ሲሉ post አደረጉ። ይህንን ሲያዩ ኢንጂነር ታከለ ደንግጠው ምስሎቹን ከገጻቸው ላይ አወረዱትና የማስተባበያ ይቅርታ ጻፉ። ይቅርታው የሚለው የለጠፍነው ፎቶ የአሁን አይደለም፣ የስራችንን ባህሪ እንዲያሳይልን ነው የለጠፍነው የሚል ነበር። ነገር ግን ብዙዎች ይህን ማስተባበያ ተቀብለው በጀ ብለው የተቀመጡ አይመስልም። በፎቶስ ቢሆን ህዝብን መዋሸት ለምን አስፈለገ የሚሉ ጥያቄዎች በገፍ እየተሰነዘሩ ይገኛል። ፖለቲከኛው ግን አሁንም በክሳቸው ጸንተዋል። አቶ ታከለ ከፌስቡክ ገጻቸው ላይ ያነሱትን መረጃ አያይዘው ስለ አፈር ማዳበሪያው የክስ መዝገባቸውን በአደባባይ ከፍተውታል። ኢንጂነር ታከለና አቶ ጀዋር ምን ተባባሉ? እንመለስበታለን። አንድ አፍታ ሀገሪቱ ኪሷን ስለምታራቁትበት፣ ገበሬው ዓመት ከዓመት ስለሚቸገርበት ጦሰኛው የአፈር ማዳበሪያ ጥቂት መረጃዎችን እንካፈል። እግረ መንገዳችንን ከቀበሌ እስከ ገዢ የፖለቲካ ፓርቲዎች ስለሚሳተፉበት የግዢ ሰንሰለት አስገራሚ ድብቅ መረጃዎችን እንነግራችኋለን። ከታሪክ እንጀምር። በቅጽል ስሙ the father of chemical warfare እየተባለ የሚጠራው ጀርመናዊ ሳይንቲስት ፍሪትዝ ሃበር ነበር ለመጀመሪያ ጊዜ የአፈር ማዳበሪያ ቅመማ የሰራው። ሰውየው እንደ አውሮፓውያን አቆጣጠር በ1909 ያዘጋጀው የአፈር ማዳበሪያ የዓለምን ታሪክ ሙሉ ለሙሉ የቀየረ ታላቅ ግኝት ነበር። የሰው ልጆች የዘሩት ሰብል የተሻለ ምርት እንዲሰጥ ለማድረግ ከዚያ ቀደም የአእዋፍ ኩስን እንደ ማዳበሪያነት ይጠቀሙ ነበር። ጉዋኖ ይባል የነበረው የአእዋፍ ኩስ ለማግኘት ሰዎች ሀገር ከማሰስ ጀምሮ በሀገሮች መካከል ጦርነት እስከ ማካሄድ የደረሱባቸው አጋጣሚዎች ነበሩ። በ19ኛው ክፍለ ዘመን ጉዋኖ ውዱ የዓለማችን ሸቀጥ ነበር ይባላል። ቅኝ ገዢዎች ለየሰፋፊ እርሻዎቻቸው ጉዋኖ ለማግኘት ብዙ ይማስኑ እንደነበር እንደ አውሮፓውያን አቆጣጠር በ1850ዎቹ አጋማሽ 1 ፓውንድ እስከ 76 ዶላር ይሸጥ እንደነበር ይነገራል። ሳይንሱ እንደሚናገረው የሰው ልጅ አካል ከኦክስጂን፣ ከካርቦን፣ ከሃይድሮጅን እና ከናይትሮጅን የተገነባ ነው። ሰዎች ለሰውነት የሚያስፈልገውን ናይትሮጅን የሚያገኙት ደግሞ ከሚመገቡት ምግብ ነው። ሰብሎች ለመብቀልና ምርት ለመስጠት ናይትሮጅን ከአፈር ማግኘት አለባቸው። ሰብሎች ወይም ተክሎች በቅለው ለምግብነት እንዲበቁ ባለው ሂደት ከአፈር ውስጥ ያለውን ናይትሮጅን አሟጠው ይጠቀሙታል። ስለዚህ አፈር ምርታማ እንዲሆን በናይትሮጅን ንጥረ ነገር መታከም አለበት ይባላል። ለዚህ ደግሞ የአፈር ማዳበሪያ ቴክኖሎጂ ከመተዋወቁ በፊት ጉዋኖ ወይም የወፍ ኩስ መፍትሄ ሆኖ ነበር የቆየው። ጉዋኖ በተለይ ምዕራብ ላቲን አሜሪካ ጠረፎች አቅራቢያ በብዛት የሚገኝባቸው ትናንሽ ደሴቶች ነበሩ። አንዳንድ ሀገሮች እነዚህን ደሴቶች ለመቆጣጠር ጦር እስከ መስበቅ ደርሰዋል። ይሁን እንጂ የዓለም ሕዝብ ቁጥር መጨመሩ የአፈር ማዳበሪያ ቴክኖሎጂን ለመፍጠር የሚደረግ ምርምርን ግዴታ አደረገው። የሰው ልጆች በናይትሮጂን እጥረትና በረሃብ የተነሳ በ30 ዓመታት ከምድረ ገጽ ይጠፋሉ የሚል ትንበያ የሚሰጡ ምሁራን ነበሩ። በዚህ መሃል ነው እንግዲህ የጀርመኑ ቀማሚ ፍሪትዝ ሃበር የአፈር ማዳበሪያን በፋብሪካ የመቀመም ፈጠራ ይዞ የመጣው። ተመራማሪው በስራው እንደ አውሮፓውያን አቆጣጠር የ1918 የኖቤል ተሸላሚ የሆነበት ይህ ፈጠራ መላው ዓለምን ለወጠ። የአፈር ማዳበሪያ ከተሰራ በኋላ የሰው ልጆች ጠግቦ የማደር ጥያቄ ተፈታ። ሰዎች ከዚያ ቀደም ከሚያገኙት በ4 እጥፍ የሚበልጥ ምርት ማግኘት ቻሉ። የዓለም ሕዝብ ቁጥርም ከዚያ በኋላ በ4 እጥፍ ጨመረ። ይህ የአፈር ማዳበሪያ ግኝት ዓለማችንን እየቀየረ ወሳኝ ግኝት እንደሆነ በማሳያነት የሚቀርብ ታሪክ ነው። ማዳበሪያ ከምርምር ታሪኩ ባለፈ አሁንም ድረስ የዓለም እጅግ ወሳኝ ስትራቴጂካዊ ሸቀጥ ነው። የማዳበሪያ ጉዳይ ከሀገሮች አልፎ ዓለምን የሚንጥ ከባድ የፖለቲካ አጀንዳን የያዘ ጭምር ነው። የማዳበሪያ አምራች ሀገር ከመሆን ጨምሮ የዓለምን የማዳበሪያ አቅርቦትና ግብይት እስከ መወሰን ደረጃ ያለው ሚና ሀገሮችን የሚያፋልም ነው። የኮሮና ወረርሽኝ እንደ አውሮፓውያን አቆጣጠር ከ2020 እስከ 2022 ባሉት ዓመታት በርካታ ችግር በዓለም ገበያ ፈጥሮ ቆይቷል። የኮሮና ተጽዕኖ ሳይወገድ በዋነኞቹ የዓለም ማዳበሪያ አቅራቢ ሀገሮች በዩክሬንና በሩሲያ መካከል ጦርነት መፈንዳቱ ደግሞ የዓለም ማዳበሪያ ገበያን የበለጠ አናግቷል። ይህ ሁሉ ደግሞ እንደ ኢትዮጵያ ባሉ ከውጭ ማዳበሪያ በሚያስገቡ ሀገሮች ላይ ከባድ ተጽዕኖ አሳርፎ ቆይቷል። የአፍሪካ ሀገሮች በአፍሪካ ሕብረት ጥላ ስር ሆነው እንደ አውሮፓውያን አቆጣጠር በ2006 የአቡጃ Declaration የተባለ አዋጅ ማውጣታቸው ይታወሳል። ሀገሮቹ ማዳበሪያን ወሳኝ ስትራቴጂካዊ ሸቀጥ ነው የሚል እውቅና ከመስጠት ባለፈ ምርትና አቅርቦቱን ለማሳደግ ቃል ተግባብተው ነበር።
አፍሪካ የማዳበሪያ ማምረቻ ጥሬ ዕቃ ያላት በመሆኗ ምርቱን በማሳደግ ከሌሎች ጥገኝነት መላቀቅ አለባት የሚል እቅድ በወቅቱ የያዙ ሲሆን፣ ድንበር ሳይገድበው የማዳበሪያ ንግድ እንቅስቃሴ በስፋት እንዲደረግም ወስነው ነበር። በአቡጃ Declaration መሰረት እንደ አውሮፓውያን አቆጣጠር እስከ 2015 ባሉት ዓመታት በአህጉሩ የማዳበሪያ አጠቃቀምን ከ22 ኪሎ ግራም በሄክታር ወደ 50 ኪሎ ግራም ለማሳደግ ግብ ተይዞ ነበር። የሀገራችን ግብርና ሚኒስትሩ ዶክተር ግርማ አመንቴ በፓርላማ ባቀረቡት ሪፖርት ኢትዮጵያ 1 ሄክታር የምትጠቀመውን የማዳበሪያ መጠን ወደ 88 ኪሎ ግራም ማድረስ መቻሏንና የአቡጃ Declaration ግብን ከማንም ሀገር በተሻለ ማሳካቷን ተናግረው ነበር። ሚኒስትሩ ይህን ቢሉም የኢትዮጵያ የማዳበሪያ የግብይት ሰንሰለት እንደ ብዙ የአፍሪካ ሀገሮች በብዛት ችግሮች የተተበተበበት ስለመሆኑ በሰፊው ይነገራል። ኢትዮጵያ ማዳበሪያ ለማምረት የሚያስችል የተፈጥሮ ጋዝና የፖታሽ ማዕድን ክምችት በሰፊው ቢኖራትም እስካሁን ራሷን አልቻለችም። ሀገሪቱ በሌላ የውጭ ምንዛሪ እስከ 1 ቢሊዮን ዶላር በዓመት ማዳበሪያ ከውጭ ለመግዛት ታውላለች። እንደ አውሮፓውያን አቆጣጠር ከ1960ዎቹ ጀምሮ Freedom from Hunger በተባለ ፕሮጀክት አማካይነት ማዳበሪያን የለመደው የኢትዮጵያ መሬት ከዚያን ጊዜ ወዲህ በየዓመቱ ፍጆታውን እየጨመረ መምጣቱ ይነገራል። በ1970ዎቹ ወደ 3500 ቶን ማዳበሪያ ነበር የሚገባው። በ1980ዎቹ መጠኑ ወደ 34,000 ቶን ሲያድግ ይህ መጠን በ1990ዎቹ 140,000 ቶን መድረሱ፣ ከዚያም እንደ አውሮፓውያን አቆጣጠር በ2012 የሀገሪቱ ዓመታዊ የማዳበሪያ ፍጆታ 650 ሺህ ቶን መድረሱ ይነገራል። በዚሁ ጊዜም ሀገሪቱ ለማዳበሪያ ግዥ የምታወጣው ወደ 350 ሚሊዮን ዶላር አድጋ ነበር። የማዳበሪያ አቅርቦትና ስርጭት ሙሉ በሙሉ በመንግስት ሲመራ ቆይቷል። በሂደት ግን ከመንግስት ጎን ለጎን በስርጭቱ የሚሳተፉ የግል ተቋማትን ማሳተፍ አስፈላጊ ነው በሚል የኢትዮጵያ Amalgamated Limited የተባለ አንድ የግል ድርጅት ወደ ዘርፉ ንግድ መግባቱ ይታወሳል። ይሁን እንጂ በሂደት የፖለቲካ ድርጅቶች ንግዱን በሞኖፖል ወደ መያዝ እንደገቡ ይነገራል። የኢህአዴግ ድርጅት የፈጠሯቸው ድርጅቶች የግል ድርጅቶች በሚል ስም ንግዱን መያዝ ጀመሩ። የብአዴን ንብረት የሆነው አምባሰል ንግድ ስራዎች ወደ ማዳበሪያ ገበያ ቀድሞ ገባ። የኦህዴድ ዲንሾ፣ የደኢህዴን ወንዶ እንዲሁም የህወሓቱ ጉና ንግድ ስራዎች የማዳበሪያ ንግድን በግል ድርጅት ስም ተቆጣጥረውት እንደነበር ብዙ የተባለበት ነው። መንግስት የግብርና ግብዓት አቅራቢ ኮርፖሬሽን ብሎ ዘርፉን በበላይነት እንዲመራ የመሰረተው ተቋም በሂደት የግብርና ግብዓት አቅራቢ ኢንተርፕራይዝ የሚል ስያሜ አግኝቶ ነበር። ተቋሙ በየጊዜው ማንነቱ፣ ኃላፊነቱና ተጠሪነቱ ሲለዋወጥ መቆየቱ ይነገራል። ያም ቢሆን ግን የማዳበሪያ አቅርቦትና ስርጭት ጉዳይ ለረዥም ጊዜ በኢትዮጵያ ችግር ሆኖ መዝለቁ በብዙ አጥኚዎች ተደጋግሞ ይጠቀሳል። Fertilizer Supply Chain in Ethiopia: Structure, Performance and Policy Analysis በተባለ ጥናት 40% የኢትዮጵያ ገበሬ ብቻ ማዳበሪያ እንደሚጠቀም የተቀመጠ ሲሆን የሚጠቀመውን በመጠን ውስን እንደሆነ ተመላክቷል። Assessment of Fertilizer Distribution System of Opportunities for Developing Fertilizer Blends in Ethiopia በተባለ ጥናት ላይ ደግሞ በኢትዮጵያ ያለው የማዳበሪያ አጠቃቀም ውስን ብቻ ሳይሆን በማዳበሪያ አይነትም ሆነ በሚመረተው ሰብልም አስፈላጊ የሚባሉ የምግብ ይዘት ንጥረ ነገሮች እንደማያሟላ ያብራራል። በሌላኛው Fertilizer in Ethiopia: An Assessment of Policies, Value Chain and Profitability ጥናት ላይ ደግሞ የማዳበሪያ አቅርቦት ችግር የሀገሪቱን ፖሊሲ እየፈተነ መሆኑ ተወስቷል። ማዳበሪያ፣ ምርጥ ዘርና የተሻሻሉ የግብርና ቴክኖሎጂዎችን በማቅረብ ምርትና ምርታማነትን የማሳደግ ግብ የያዘው ግብርና መር የኢኮኖሚ እድገት ፖሊሲ በመሰረታዊነት የማዳበሪያ አቅርቦትና ስርጭትን በወጉ መምራት ባለመቻሉ ሲደናቀፍ መቆየቱ ይነገራል። ጥናቶች ይህን ቢሉም በኢህአዴግ ስልጣን ዘመን ሲነገር እንደቆየው ሁሉ አሁንም ድረስ የግብርናው ክፍለ ኢኮኖሚ በግብዓት አቅርቦት መፈተኑ ብቻ ሳይሆን ተከታታይ እድገቱና ስኬቱ ነው ተደጋግሞ የሚነገረው። የግብርና ሚኒስትሩ ግርማ ባቀረቡት የ9 ወራት ሪፖርት የዘርፉን ስኬት በሰፊው አውስተዋል። ማዳበሪያን በሚመለከት አምና በአቅርቦት ሰንሰለቱ አጋጥሞ የነበረውን ጉድለት በማንሳት ከቋሚ ኮሚቴ አባላት ጠንካራ ጥያቄዎች ተሰንዝረው ነበር። አምና በተመሳሳይ ጊዜ ሚኒስትሩ ሪፖርት ሲያቀርብ እስከ ሰኔና ሐምሌ አጋማሽ ማዳበሪያ ለማዳረስ ቃል ቢገባም ባለው መሰረት ባለማከናወኑ ተቃውሞውን ጨምሮ ብዙ ችግሮች በሀገሪቱ ስለመፈጠሩ ተነስቷል። ዘንድሮም ይህ እንዳይከሰት ምን ዋስትና አለ የሚል ጥያቄ ከቋሚ ኮሚቴ አባላቱ ተጠይቆ ነበር። የግብርና ሚኒስትር ዴኤታዋ ሶፊያ ካሳ ለዚህ በሰጡት ማብራሪያ ማዳበሪያ ዘርፍን የምንመራው ሳናውቀው አይደለም። የእኔ ዘርፍ ስራ ከ90% በላይ ማዳበሪያን መከታተል ነው። በግምታዊ መረጃ ሳይሆን በየቀኑ እየተከታተልን ነው መረጃ የምናቀርበው። የዘንድሮ ማዳበሪያ ስርጭት በ2ና በ3 ሳምንታት በከፍተኛ ደረጃ አድጓል ሲሉ ጠንከር ያለ ምላሽ ሰጥተው ነበር። ሚኒስትር ዴኤታዋ ሲቀጥሉም አምና ለደቡብና ለማዕከላዊ ኢትዮጵያ በጋራ 780 ሺህ ኩንታል ነበር የቀረበው ብለዋል። ዘንድሮ ግን ለማዕከላዊ ኢትዮጵያ ብቻ 800 ሺህ ኩንታል መቅረቡንና እስካሁን 50% መሰራጨቱን ተናግረዋል። የኦሮሚያ ክልልን በተመለከተ 4.9 ሚሊዮን ኩንታል መቅረቡን የገለጹ ሲሆን ሪፖርቱን እስካቀረቡበት ጊዜ ድረስ 47% መሰራጨቱን አስረድተዋል። ከ3 ሳምንት በፊት በክልሉ የነበረው ስርጭት 25% እንደነበር በማስታወስ በጥቂት ቀናት ስርጭቱን በከፍተኛ ደረጃ ማሳደግ ተችሏል ብለዋል። አምና በማዳበሪያ አቅርቦት ችግር መዘዝ ተቃውሞ የተነሳበትን የአማራ ክልልን በሚመለከት ዘንድሮ 4.4 ሚሊዮን ኩንታል እንደቀረበለት አመልክተዋል።
ከዚህ ውስጥ 56 በመቶውን ማሰራጨት እንደተቻለ የተናገሩ ሲሆን ሰሜንና ደቡብ ወሎን ጨምሮ ሰሜን ሸዋ ዞኖች ቀድሞ እንደቀረበላቸው ጠቁመዋል። ሚኒስትር ዴኤታዋ ሶፊያ በጸጥታ ችግር ሳቢያ ወደ ወረዳና ወደ አርሶ አደሩ ጋር ለማድረስ በክልሉ ከፍተኛ ችግር እንደሆነ ጠቅሰዋል። ከዚህ በተረፈ ለመጋዘኖች ከፍተኛ መጠን ያለው ማዳበሪያ መድረሱን፣ ይህም በተቻለ ፍጥነት ለሕዝቡ እንደሚሰራጭ አስረድተዋል። የአምናው አይነት ቀውስ እንደማይፈጠርም ተናግረዋል። በውጭ የማዳበሪያ አቅርቦት ላይ ጥገኛ የሆነችውና በየዓመቱ ለግዢ 1 ቢሊዮን ዶላር የምትፈልገው ኢትዮጵያ የዘርፉን አቅርቦትና ስርጭት ውጤታማ በሆነ መንገድ በመምራት በኩልም ከፍተኛ ችግሮች ሲገጥማት ይታያል። አሁን የተከሰተውም ችግር ምናልባት ከዚህ እንደ አንዱ ይቆጠር ይሆን? በመግቢያችን ላይ ያነሳሳነውን የፖለቲከኛውን ክስ እንዲህ የሚል ነው። ማስጠንቀቂያ፣ መንግስት ጊዜው ያለፈበት ማዳበሪያ ለማሰራጨት በዝግጅት ላይ ነው። ስለ ሎጂስቲክስና የትራንስፖርት እቅድ የተለመደውን የሚዲያ ጋጋታ ለመፍጠር በማሰብ ታከለ ኡማ በንቲ ዛሬ እነዚህን ፎቶግራፎች ለቋል። ከፎቶግራፎቹ ጋር በለጠፈው መልእክት የኢትዮጵያ መርከብና ሎጂስቲክስ እንዲሁም የኢትዮ ጅቡቲ ባቡር ቡድን በየቀኑ 2580 ቶን የሚሆን የማዳበሪያ ከረጢቶች ወደ ኢትዮጵያ ለማጓጓዝ የሚደረገውን ዝግጅት እንደጎበኙ ገልጿል። ነገር ግን ይህ መነሻው ከግብጽ የሆነው ማዳበሪያ ጊዜው የሚያበቃበት ቀን እንደ አውሮፓውያን አቆጣጠር ከታህሳስ 2022 በፊት እንደሆነ በግልጽ ይታያል። ያ ማለት መንግስት በአደገኛ ኬሚካል የሚቀናበር ጊዜው ያለፈበት ማዳበሪያ በሚሊዮን ለሚቆጠሩ የኢትዮጵያ አርሶ አደሮች ሊያከፋፍል በዝግጅት ላይ ነው። ይህ በጣም አስደንጋጭ ነው። ነገር ግን ይህ በገበሬዎችና በሰብሎች ላይ ከሚያደርሰው አስደንጋጭ አደጋ ባሻገር ወሳኝ ጥያቄዎች ያስነሳል። ለምንድን ነው ጊዜው ያለፈበት ማዳበሪያ ከግብጽ እየተገዛ ያለው? ለዚህ ተጠያቂው ማን ነው? ኢንጂነር ታከለ ኡማ ለዚህ ክስ ምላሽ የሰጡት በይቅርታ መልእክት ነው። እንዲህ ብለዋል። ለአፈር ማዳበሪያ የጭነትና የማውረድ ሂደት ለማስረዳት የተጠቀምነው ፎቶ የቆየ በመሆኑ በተወሰነ መልኩ ግርታን ፈጥሯል። ፎቶዎቹ የጭነት ሂደትን ለማስረዳት የተጠቀምነው እንጂ የማዳበሪያውን አሁናዊ ሁኔታ የሚገልጽ አለመሆኑንና ለተፈጠረው ስህተት ይቅርታን እጠይቃለሁ። ውድ የቻናላችን ቤተሰቦች፣ እርሶስ በዚህ ጉዳይ ላይ ምን ሀሳብ አለዎት? እኛ እዚህ ላይ አበቃን። ቸር ቆዩን።